Let A እኩል ይሆናል 1 2 3 4 5 and B equals to 1 5 8 9 24 25. List the element of the following set from A to B ነው የሚለን። ምንድነው እዚህ ጋር የሚለን? Set A እና set B ተሰጥተውናል ሁለቱ set ኦች። እና እኛ አሁን ምንድነው መፍጠር የፈለግነው? ከሁለቱ ላይ relation ነው መፍጠር የፈለግነው። የምንፈጥረው relation ደግሞ ከ A ወደ B ነው ማለት ነው። ያ ማለት A ላይ ያሉትን domain አድርገን B ን ደግሞ እንደ range ተጠቅመን ማለት ነው። እና ግን የምንፈጥራቸው relationship ኦች ደግሞ ከ A እስከ D እዚህ ጋር የምታዩቸውን ሁኔታዎች የሚያሟሉ relation ፍጠሩ ነው የሚለን። መጀመሪያው ላይ ምንድነው? A ላይ relation is equals to x comma y such that x is the factor of y ነው የሚለን። X እንግዲህ ከ A ነው የምናመጣት፣ y ን ደግሞ ከ B ላይ ነው የምናመጣት። ምክንያቱም relation from A to B ስለሆነ። ግን እዚህ ጋር x is the factor of y መሆን አለበት። እዚህ ጋር የምንወስዳት x የ y factor መሆን አለባት፣ አካፋይ መሆን አለባት ማለት ነው። ያለ y ን የምታካፍል ቁጥር መሆን አለባት። ለምሳሌ ከዚህ ጋር አንድን ብትወስዱ አንድ እዚህ ጋር ያሉትን B ላይ ያሉትን ሁሉንም ቁጥሮች 1፣ 5፣ 8፣ 9፣ 25 ሁሉንም እዚህ ጋር ያሉትን አለቀሪ ያካፈላቸዋል። ስለዚህ አንድን ከሁሉም ጋር relation መፍጠር እንችላለን ማለት ነው መጀመሪያ። ስለዚህ አንድና አንድ፣ ያ ማለት x is factor of y ነው ስንል አንድ ለአንድ factor ነው። አንድና አምስት አንድና አምስት ተካፋይ ነው። አንድና 25 ሁሉንም እዚህ ጋር ያሉትን ብትወስዷቸው without factor ይወስዱላችኋል ነው። ሌላው እዚህ ጋር ሁለትን በምትወስዱ ሰዓት ቀጣይ የምታገኟቸው ቁጥር ደግሞ ለሁለት factor የሆኑ ቁጥር ለምሳሌ እዚህ ጋር ስምንት አላችሁ፣ እዚህ ጋር 24 አላችሁ። ለምሳሌ ሁለትና ሁለት ብትወስዱ ትችላላችሁ። ሁለትና አራትን፣ ሁለትና 24ን። ከዛ ደግሞ ሶስትን ስትወስዱ ሶስትና ሶስት አለ፣ ሶስትና ዘጠኝ አለ። አራትን በምትወስዱ ሰዓት ደግሞ አራትና አራት ለአራት፣ አራትና 24፣ አምስት ደግሞ አምስትና አምስት፣ አምስትና 25 እያላችሁ እንደዚህ relation መፍጠር ትችላላችሁ ማለት ነው። ግን እዚህ ጋር pick የምታደርጓቸው እዚህ ጋር ያሉትን ብቻ ነው። ምክንያቱም አሁን ለምሳሌ relation from A to B ስለሚል x is factor of y ስለሚል የምታጠፏቸው ነገሮች አሉ። ለምሳሌ እዚህ ጋር አንድና አንድ አንድ ነው። አንድና አንድ፣ አንድና አምስት፣ አንድና 25 ነው በአንድ ብቻ የተሰሩት ማለት ነው። ግን አንድ ከሁሉም ጋር መሆን ይችላል። እዚህ ጋር ካሉት ጋር እነሱን list ማድረግ ትችላላችሁ። ሁለተኛው ሁለትን በምትወስዱ ሰዓት እዚህ ጋር ያሉት ሁለትና ስምንት፣ ሁለትና 24 ናቸው። ስለዚህ ሁለትና 24 እዚህ ጋር አለላችሁ። ሁለትና ስምንት እዚህ ጋር አልተጻፈም፣ ግን እናንተ መጻፍ ትችላላችሁ ማለት ነው። ስለዚህ በዚህ መንገድ መጻፍ ትችላላችሁ። እዚህ ጋር የዘረዘርኩላችሁ factor ኦች እዚህ ጋር የሌሉትም ናቸው። ግን እናንተ ከዚህ ላይ ብቻ ለማውጣት በዚህ ምሳሌ መስራት ስለምትችሉ በጣም ቀላል ነገር ስለሆነ ነው። ሁለተኛው ላይ የምናየው ምንድነው? Relation two ከዚህኛው ላይ ምን አውጡ ይለናል? Domain እና range አውጡ ይለናል። Domain እና range ኡን ቀጥታ domain x axis ላይ ያለውን፣ range ደግሞ y axis ላይ ያሉትን ሁለቱን ቀጥታ መውሰድ ትችላላችሁ ማለት ነው። B ጋር ስትመጡ relation two ማለት ነው x comma y such that x is square of y ነው የሚለን። x is square of y፣ x ን square ስናደርገው ለምሳሌ አንድን square ስናደርግ አንድ እናገኛለን። ያ ማለት ከዚህ ጋር አንድን ወሰድን፣ ከዚህኛው ጋር አንድን ወሰድን ማለት ነው። ሁለትን square ስናደርግ አራት እናገኛለን። ሶስትን square ስናደርግ ዘጠኝ፣ አምስት square ስናደርግ 25 እናገኛለን። ስለዚህ ከነኝ ውስጥ አሁን እዚህ relation ውስጥ ያሉት አሁን እዚህ ጋር ሶስት አለን፣ እዚህ ጋር ዘጠኝ አለን ይሆናል። እዚህ ጋር አምስት አለን፣ እዚህ ጋር 25 አለን፣ ይሄኛውም ይሆናል። እዚህ ጋር ሁለት አለን፣ እዚህ ጋር አራት የለንም። ስለዚህ ይሄኛውን ታስወጡታላችሁ ማለት ነው። ስለዚህ ለዚህ ይሄንን የሚያሟሉት አንድና አንድ፣ ሶስትና ዘጠኝና አምስትና 25 ናቸው። ስለዚህ domain እና range ኡን የዚህን መጻፍ ትችላላችሁ ማለት ነው። Okay፣ C ላይ ስትመጡ ደግሞ ምንድን ነው የሚለን? R three x comma y x is six less than y ምንድን ነው የሚለን? x ን ለማግኘት ከ y ላይ ስድስት ቀንሳላችሁ ነው የሚለን። ለምሳሌ y ሰባት ከሆነ ስድስት ስንቀንስ ስንት እናገኛለን? አንድ እናገኛለን ማለት ነው። ይሄኛው ያሟላልናል። ይሄኛው ደግሞ ስምንት ከሆነ ስድስት ስንቀንስበት ሁለት እናገኛለን። ስለዚህ እዚህ ጋር ምንድነው? x is six less than y ማለት ከ y በስድስት የሚያንስ ማለት ነው። 10 ሲሆን ይሄኛው አራት ይሆናል። 11 ሲሆን አምስት ይሆናል። ስለዚህ ከእነዚህ ጋር domain እና range ም ማውጣት ትችላላችሁ። D ላይ ምንድን ነው የሚለን? Find the domain of range of relation one up to three ይላል። እዚህ ጋር domain እና range ኦቹን እዚህ ጋር ስለጻፍኩላችሁ በዚህ መንገድ መጻፍ ትችላላችሁ። እዚህ ጋር ማወቅ ያለባችሁ ነገር ምንድን ነው? እኔ እዚህ ጋር የዘረዘርኩላችሁ ነገሮች እዚህ ጋር ያሉት ብቻ አይደሉም። ሌሎችም እንደ ተጨማሪ example ዘርዝሬያለሁ። እዚህ ጋር ያልዘረዘርኳቸው ስላሉ ግን በዚህኛው ምሳሌ መሰረት እናንተ መስራት ትችላላችሁ፣ ቀላል ስለሆነ ማለት ነው። ስለዚህ የ11ኛውን ጥያቄ፣ የ10ኛውን ጥያቄ በዚህ መንገድ ብታዩት አሪፍ ነው ብዬ አስባለሁ።